የኔም ወግ ነው።
በዚህ አኗኗራችን እናወጋበታለን።
ቤቶች
አቤት፣
እንዴት ናችሁ? ሰላም ኖት?
እግዚአብሔር ይመስገን ሰላም ነው።
እንደምን አሉ?
እንዴት ነው? ሰላም ነው።
ስራ ላይ ኖት?
ስራ ላይ ሆኜ ስራ እየሰራሁ ወንበሩን አምጪ እስቲ ስመኝ።
ስራ ላይ ነው። እንዴት ነው? እሺ እሺ
እሺ እረፈ እስቲ።
እሺ።
እናሳ እንዴት ነው? ሰላም ነው?
ሰላም ናችሁ?
ሁሉ ሰላም?
እንዴት ነው?
እንዴት ነው?
እሷ ስራ እንዴት ናት?
ቺ ስራ እንግዲህ የጎነጎነና ይኸው ቺ
ሳያት ቀለል የምትል ይመስላል፣ ግን ሳያት ቀለል የምትል ነገር ናት።
አዎ ሲታይ ይመስላል። ያው ሲያዝ ትንሽ
በኋላ እንሰራታለን።
አዎ እንሰራለን።
ማታለም እንዴት ነህ?
ኧረ ምን ችግር የለውም ከሆነልህ፣ ኧረ ችግር የለውም።
ማታለም እንዴት ነህ?
እንደው አሪፍ ነው።
አሸጋ እነዚህ ሁላ መስሪያ ናቸው አይደል? ይሄ ሁላ እነዚህ
የትኞች? አዎ መስሪያ ነው። አዎ ተፈላጊ መዳብ እንላት እነዚህ ነው ይችላል ተፈላጊ ካህናት የሚፈልጓት
እሺ። ስለዚህ ሁላ እናወራለን። ሌሎች እንግዶችም ይኖሩናል የሚያወጉን።
ነው።
እሺ፣ ወደዛችን እንሂድና እናወራ።
እሺ እሺ ነው ልነሳ።
እንግዲህ ይቅርታ ስራ አስፈትቻለሁ።
ኧረ ችግር የለውም ችግር የለውም።
እሺ እሺ፣ መጣ
እሺ እንሂድ። እሺ እረፍ ቤት እሺ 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 እሺ።
በኋላ በኋላ እንገባለን። እሺ፣ ፈረሶች ሜዳ ናቸው።
አዎ ሜዳ ናቸው። ያው እስቲ ወደ ሜዳ እንሂድና የትኛው እንደሚሆንም እናሳያችሁ።
አሃ፣ የሚደረግ ሁሉም ፀጉር አይሆንም።
ሁሉም ደረጃ እንትን አለው፣ color አይነት አይነት አለው መሆን ይሆናል።
አይነት አይነት
አሁን ጥቁር ጭራም አለ፣ ነጭ አለ፣ ቀይ አለ፣ ቡላ ምንለው አለ። ብዙ አይነት እንትን ያለ።
የትኛው ላይ የሚገኘው
እስቲ ያለውን ነገር አዎ ወደ ሜዳ ሄደን እናያለን። ያው ተጫውደ ወደ ሜዳ ዛሬ ብዙም ዝናብ ሲዘነው ነው።
ዛሬ አይቆረጥም አይቆረጥም። አሁን ፀጉር
በተለይ ዛሬ ከተቆረጠ ፈረሶች ይደነግጣሉ።
አሃ
በጋ ብዙም ፀሐይ ጋር አይቆረጥም። አሁን ዝናብ ሰሞኑ ትንሽ በርቶ ነው እንጂ አሁን ጀምሮ ይቆረጣል። በተለይ ሰኔ እንደገባ የጭራ መቁረጫ ነው።
ጭራ ነው የሚባል አይደል? ፀጉር አይባል።
ጭራ ነው የሚባለው። ያው ሁለት አይነት ጋማና የጅራት ጭራ። ጅራ ይሄ ረጅሙ ነው። አሁን ጅራት የሚባለው ይሄ ነው። በማንኛውም ጊዜ አይቆረጥም። በተለይ ፀሐይ ጋር በበጋ አይቆረጥም። ይሄ ነው ሜዳ። ሜዳ የሚባል ይሄ ነው። እዚህ ጋር ይበላሉ። ከዚያ ውሃም ይኖራል። ከዚያ ነው በሰዓቱ ውሃ ይጠጣሉ። እና ጥሩ ይሄ ነው ሜዳ።
እዚያ
ሌላ ሜዳም አለ አልፎ በየአቅጣጫው ይኖራል።
በዛ በኩልም አለ።
ይሄ እዚህ አካባቢ እዚህ ነው የሚታየው።
አሁን የፈረስ አልተቆረጠም ገና።
አልተቆረጠችም። አሁን ሰኔ እንግዲህ አዎ አድጋለች፣ ይቆረጣል። ስራው አድጓል፣ ይቆረጣል።
ከስር ነው የሚቆረጥ ከታች ነው?
ዋናዋ ያቺ ዘላላ ረጅሟ አለች፣ ያቺ ረጅሟ ትቆረጣል።
አሁን የትኛው ነው አሁን ለጭራ መስሪያ የሚሆነው?
ሁሉም ይሆናል፣ ደረጃ አለው። ጥቁር በጥቁር ይሰራል። እነዚህ አሁን ጥቁር ነው የያዙ። ማዶም ያሉ ነጫጮች ነጭ የያዙት ይህን መሳይ አሁን አዎ ደረጃ አለው።
ነጮች።
ነጭ በነጭ ጥቁርም አሁን እዚህም ይቆረጣል። ያው ሁሎች አሁን ከእነዚህ ሁላ ሰኔ እንደገባም ይቆረጣል።
ይሄ ጋማቸው ላይ ያለው ነው የሚቆረጥ አይደል? ጋማቸውና
ጋማም ይሄ አዎ ላይ ጋማ ያለው በጋማ ይሰራል። ጅራት ያለው በጅራት ተቆርጦ የክል የክል የራስ ራስ ይሰራል።
የትኛው ነው ውድ ግን የጋማው ነው ወይስ የጅራቱ ነው?
ሁሉም አንድ ነው፣ ዋጋቸው አንድ ነው።
ዋጋቸው
የብለት ፈላጊነት ጋማ ነው። ካህናት የሚይዙት የጋማ ነው።
የጋማ ነው አጥር ስለምትል።
አዎ ጥርስ ለካህናት በቃ እሷን በመዳብ በጣም ይፈለጋል።
በምንድን ነው የምትቆርጡት ግን?
እንትን መቁረጫ ማጭድ ወይ ካራ ነገር ያው ስለት ነገር ካራ ይቆርጣል። ማጭድ አሁን የተቆረጠች ፈረስ ይቻላል።
ይቺ የተቆረጠች እንደ እኩል የሆነ የተቆረጠ ነው።
ያው እቺ ተመልምላለች። አዎ ተቆርጧል።
እኩል ታች ላይ
ከላይ ተሸክፎ መጥቶ ከታች ያው ዝም በማባረር እነሱም ያው የተወሰነ ይቀራል።
በየአመቱ ይደርሳል።
በየአመቱ ብዙም አያድግም። በ2 አመት ያድጋል።
በየሁለት አመቱ ነው የሚቆረጥ።
በ2 አመት የተሻለ ነው። ግን በየአመቱም ሲቆረጥ ብዙም ረጅም አይሆንም፣ ለትእዛዝ አይሆንም።
ስለዚህ
ግን 2 አመት አሪፍ ሆኖ ይደርሳል።
አሁን የት ነው ጭራው የምታመጡት? መቼም የዚህ አካባቢ ያለው አይሆንም ለጭራ፣ ለብዙ ብዛት ላለው ለመስራት።
አሁን ሌላም አለ። አሁን ዳሞት ወደ ማርቆስ ዙሪያም አለ ፈረስ ቤት የምንለው እዚያ ላይ ሄዶ ነጋዴ ያመጣል። ከነጋዴ እኛም እንረከባለን። እስከ 10 ሺህ 20 ሺህ ምናምን ተረክበን ትእዛዝ ሲኖር ያን እንሰራለን።
ሲቆረጡ ግን አያስቸግሩም? ሲቆረጡ
ተይዘው በገመድ እያያዛሉ። ጠዋት ገና ሜዳ ሳይወጡ በገመድ እንይዛለን።
ታስረው
ከዚያ በኋላ አስቁመን መቁረጥ ነው። ምንም አይሉም።
ምንም አይሉም።
ምንም አያስቸግሩም።
አዎ አያስቸግሩም።
ስለዚህ በማጭድ ይቆረጣል። በየ2 አመቱ
ይደርሳል። በጥሩ ሆኖ የሚደርሰው በ2 አመት ነው። የአመቱ ብዙም አያድግም።
በ2 አመት ነው። እንትን የለውም።
አዎ ቢቆረጥም ብዙ አጭር ነው፣ አያድግም። አሪፍ ነው።
አሁን ይሄ ስንት አመቱ ነው? የ2 አመቱ ይሄ ጅናባው ማለት ነው።
የ2 አመት ይሆናል። አዎ በ2 አመት የደረሰ ነው።
የኋላ የጅራታቸው
የጅራት የጋማ አሁን አጋጣሚ ያላዙ እንጂ የጋማም እያደገም አለ። አሁን ይሄ ያው ይቆረጣል ሰኔ ላይ።
አሁን የዚህኛዋ ማለት ናት። የዚህች አይነቷ ይሄ ከጅራቱ ላይ የምናገኘው ጅራቱ ላይ የምናገኘው ይሄ የጅራቱ ረዘም።
ይሄ ነጭ ነው። አሁን ነጭ አሁን ይሄ ነው የጅራት ነው፣ ግን ጥቁር ነው። አሁን ነጮች የሚታዩ ፈረሶች አሉ እዛ ጋር አሉ።
አዎ ነጮች አሉ።
አሁን በዛ ራቅ ይላሉ እንጂ አሉ ነጫጭ ፈረሶች።
ስለዚህ ማንኛውም ሰው አሁን ይሄን የእነሱን ጭራ በመሸጥም ይተዳደራል።
አዎ ዋናው መተዳደሪያ እዚህ ጋር አብዛኛው ሰው የሚተዳደረው በዚህ ነው። ከዝም ብሎ ምንም እርሻ የሌለ መሬት የሌለ ስንት ወጣት አለ በዚህ የሚተዳደር። አዎ በዚህ የጭራ።
በዚህ እያደረጉ ስለዚህ እነሱ ያመጡላችኋል፣ እናንተ ትገዛላችሁ። ከዛ በኋላ እናንተ ደግሞ አምርታችሁ ለሌላው ትሸጡ፣ ወደ ገበያ ይቀርባል።
አዎ ወደ ገበያ እናቀርባለን።
አይ በጣም ደስ ይላል። ስለዚህ
ሌላ ሀገርም እንወስዳለን፣ እዚሁም እንሸጣለን። መስመር አሁን እዚያ መስመር ዘርግተናል አለ ገበያ እናለ።
አይ ስለዚህ ደስ ይላል።
አዎ አዎ እንደምታየው እዚህ ጋር እንደው አሁን ወደ ደጅ ደጅ ሄደው ሰዓት ስለሄደ ነው እንጂ እዚህ ጋር እንደው ሞልቶ ነው የሚውሉ።
ብዙ የፈረስ ሀገር ነው። ስለዚህ ከብት የሚረባውን ያህል ሌላ ቦታ፣ እዚህ ደግሞ የጋማ ከብቶች ናቸው በብዛት ያለው
የጋማ በብዛት አለ። አሁን እርሻም የምንጠቀም በፈረስ ነው እዚህ አካባቢ።
በፈረስ ነው።
አዎ
ስለዚህ ለዛ ነው እነዚህ ፈረሶች የበዙ።
አዎ ከብትም አለ፣ ሁሉም ነገር በግም አለ። ግን ያው በእርሻ የምንጠቀም በፈረስ ነው።
አይ ሜዳውም ደስ ይላል። ይሄ የወል መሬት ነው፣ የጋራ ነው።
የጋራ ነው።
ተመልካቾቻችን የአርሶ አደር ወግ መሰናዷችን ተጀምሯል። በባንጃ ወረዳ መዳረሻችን አድርገናል። እዚህ ወረዳ ላይ እንግዲህ አርሶ አደሩ በብዛት የፈረስ ጭራ በመስራትና በመሸጥ ይተዳደራል። እኛም ከፈረስ ጭራ እንዴት ይሰራል፣ የገበያው ሁኔታስ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ።
እሺ
እኛም ወደ እንግዶቻችን እየሄድን ነው። እንግዲህ ልብስ ይኖራል ብዬ እጠብቃለሁ።
አዎ እንግዲህ አለ እንቀይራለን።
እሺ፣ እሺ፣ እሱን ቀይሬ ወደ እንግዶች እናልፋለን።
እሺ የፈረሱን እንትን ያው አይተናል። አሁን ወደ ዘንገና ነው የምንሄደው።
የአርሶ አደር ወግ መሰናዷችን ተጀምሯል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ።
የውሃ ቀለም አረንጓዴ እኮ ነው በተፈጥሮ፣ ግን እንትን ሲል ንጹህ ነው በቃ
አረንጓዴ ነው። ሁሌ አመት እስከ አመት እንደዚህ ናት።
እንደዚህ ነው በቃ። የእንጅባራ ዩኒቨርሲቲ ደግሞ ይሄ የተለያየ ብረት ነው። እንጅባራ ዩኒቨርሲቲ ነው ቀጥታ እስከታች ያለው እንትን አዎ ከእንጅባራ ዩኒቨርሲቲ ገዛ ተደረገ ነው።
ታች ድረስ መጨረሻው ድረስ።
እና አሁን ደስ ይላል መግቢያው ምናምን በቃ በፊት የለም ነበር።
ስለዚህ
ወደዚህ ዝም ብሎ ምንም ህጻናት ራሱ ሲቸገሩ ነበር፣ ይገቡ ነበር።
ይገቡ ነበር አይደል?
እና ጥሩ ነው የተደረገው።
አሁን ጥሩ ሆኗል። አሁን ጎብኝ ይመጣል በፊቱ
አዎ ጎብኚ ያው እንደው ትንሽ በፊቱ ሰው ይቀነስ ይላል እንጂ እና አሪፍ ነው። ዞሮ ዞሮ ሰላም ነው። አባ መንግስቴ እንዴት ነው?
ጤና ይስጥልኝ። ሰላም አላችሁ?
ሰላም ነው።
ሰላም ነው።
እንዴት ነው?
አለን።
እንግዳ ይዤ መጥቻለሁ።
እንዴት ነው?
እስኪ ዝም ብለን
እንደምን አሉ?
ሰላም ነው። ይህን መንገድ መስራቱ በጣም ዛሬ መንግስትን አመስግነነዋል።
እሺ፣ እናመሰግናለን። ሰዎችም እየጠበቁ ስለሆነ ወደ ሰዎቹ እንሂድ።
እሺ። ሰላም ሰላም ናችሁ? በእግዚአብሔር በእግዚአብሔር በሉ ቁጭ በሉ ቁጭ ብላችሁ ሁሉ ሰላም ነው።
እየለቀማችሁ ነው? እኔም ሄጄዋለሁ። ጥሩ ነው።
መጣነ መጣነ ደስ
ተመልካቾቻችን የአርሶ አደር ወግ መሰናዷችንን ጀምረናል። በአዊ ዞን ባንጃ ወረዳ ላይ ተገኝተናል። ዘንገና ሐይቅ አፋፉ ላይ ሆነን ነው እንግዲህ ወጋችንን እያደረግን የምንገኘው። ርዕሰ ጉዳያችን ደግሞ በአዊ ዞን በስፋት ስለሚታወቀው በተለይ እዚህ አካባቢ ስለሚመረተው ጭራ ነው የምናወራችሁ። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እንግዶችም እንግዲህ ስለጠበቃችሁ አመሰግናለሁ።
እናመሰግናለን።
እሺ፣ እንደው እስኪ እዚህ አካባቢ ላይ እንግዲህ በብዛት ጭራ ይታወቃልና እንደው መቼ ጀምሮ ነው እዚህ አካባቢ መሰራት የጀመረው? እንዴት ይታወቃል ታሪካዊ አመጣጡ?
ቆሎ ተማሪ ሳለን ይህን ጭራውን እንደው ለልብሳችን ምንላችን ስንሰራው እንደዚህ ቆይተንበታል። አሁን ግን ይህ ጭራ ከአዊ ላይ ፋብሪካ ሆኖ ዛሬ ወና ምንጭና የልጆች ማሳደግ ሆኖ ይህ ጭራ መልካም ስራ እየሰራ ነው። ይህ በጭራ የተነሱ ልጆቻችን እየተጠቀሙ እየለበሱ እናት አባትን ያስቸግሩ። እንደገና ደግሞ እንደዚህ ራስ የቻሉትም ደግሞ ለሚስቶቻቸው ጋር መሸመቻ መልበሻ አድርጎ የሚጠቅም ጭራ ነው። ጭራ በጣም በጣም ንጹህ እንደው ንጹህ ገበያ ለማለት እፈልጋለሁ። ጭራ ቀድሞ ማንም አውቆ ነበር። አሁንም እየታወቀ ነው፣ የተገለጸ ሆኖ በየኢትዮጵያ በዓለማት ሁላ ጭራ ይሄ ደርሷል በማለትም አስባለሁ። እና ከኛ ላይ ግን አሁን ወጣቶች የሚጠቀሙት በጭራ ነው። ጭራ ለእኛ ላይ በጣም ጠቃሚ ነው።
ሁሉም ሰው መስራት ይችላል ማለት ነው ጭራ?
ጭራ አሁን እንግዲህ እኔ ተማሪ ቤት ቆሎ ተማሪ ሳለሁ እኔ እንዳለ ስጎነጉን አዩና እኔ ደግሞ ቤተ መንግስቶች ተማሪዎች መጡ። እነሱ ደግሞ እንደገና ለመዱ፣ ለሁሉ እንደገና አስተላልፈው ዛሬ ሀገር ተሰራጭቶ የቀረ።
እርስዎ ነው የጀመሩት መጀመሪያ?
እኔ እዚህ ላይ እዚህ ቀበሌ አልጉታ ጎጥ በምትባለው ላይ እዚህ ቸውሰ ቀበሌ ላይ እኔ ጀምሬ አሁን ዛሬ ተስፋፍቶ በየቦታው ላይ ይሰራል።
የት ለመዱት እንዲሁ ስራውን?
እኔ ተማሪ ቤት ቆሎ ተማሪ ቤት ተማሪዎች አሉ በየአይነቱ ጥላልቅ ተማሪውና እዚህ ሰራዩና እኔም እዚህ ለመጥቼ ይህን ለስራ ደግሞ አሳትፌያለሁ።
ስለዚህ እድለኛ ነን ማለት ነው። ጭራውን እዚህ አካባቢ ካለመደው ሰው ጋር ነው የምናወራ።
አንድ
ደስ ይላል።
ራማ
እንዲሁ እርስዎ አምጥተውት አሁን እንዲህ ሁሉም ተስፋፍቶ እንዲህ የገቢ ምንጭ ሆኗልና እንዲህ እርስዎስ ምንድን ነው የሚሰማዎት? እንዲሁ አሁን
ለእኔማ እንዲያው ልጆቻችን ልጆቼ እንደ ወጣቱ ይሄን እየሰራ እየተጠቀመ ሳለ እንዲያው ይሄ እንደው የደስታ መጨረሻ የለውም። እኔ ደስ እያልኩ ነው የምኖረው።
አንዱ ምን ያህል ይሆናል አሁን?
አሁን ዋጋው በአሁኑ ሰዓት በእኛ ጊዜ እንግዲህ አሁን አለ፣ አሁን የተለያየ እዚህ አለ፣ በ color ጥቁርም ነጭም አለ። አሁን በነጭ የመዳብ አሁን እስከ 700 800 ነው። አሁን እነዚህ ከረጅሞች አሁን ከነዚህ ማለት ነው።
የመዳብ የምንላት ይችኛዋ ናት።
አዎ መዳብ እሷ ናት። መዳብ ያልሆነ ደግሞ ይህች ነው አሁን እየሰራው ያለሁት።
ይሄ ምን ያህል ይሸጣል አሁን?
እሷ አሁን 800 700 በቃ ስድስት ዝቅተኛ ይሄዳል። ከዚያ በላይም 1500 ምንሰራው አለ። በትእዛዝ ደግሞ እስከ 3000 4000 ይሰራል። በትእዛዝ።
ምንድን ነው ልዩነቱ አሁን?
ትእዛዝ ስንሰራ በጣም ጥራትም አለው፣ ብዛት ደግሞ ከዚህ 3 እጥፍ ምናምን እናደርጋለን። ይሄ አሁን በትእዛዝ የተሰራ ነው። ከእንጅባራ ዩኒቨርሲቲ ይላል። አሁን አጋጣሚ ስም ሰጥቶኛል፣ እየሰራሁ ነው። ገና አሁን እዚህ ጋር ጭራ አልለበሰም፣ ግን ስም ተቀርጿል።
ጭራው አልለበሰም።
ስም አሁን ከእንጅባራ ዩኒቨርሲቲ ይላል። ከእንጅባራ ዩኒቨርሲቲ ስጦታ የሚሰጥ አሁን እንጅባራ ዩኒቨርሲቲ ለስጦታ ለሌላ ያው ስጦታ ለመስጠት ሌላ አንድ ሰው ስም ሰጪ ስጦታ ሰጪ ለተቀባይ ከየከሌ ለየከሌ ተብሎ ያስፋል የሚሰራልን እሱ ነው።
ስጦታ የሚሰጥ ቀደም ብዬ ብናገር እኔ የሚሰጠኝ ነበራ፣ ይሰራልኝ ነበራ።
እና ያው ጭራ እንግዲህ ጭራ ዋና ገቢያችን ነው። አሁን ብዙ ሰው በጭራ ተነስቶ ፎቅ የሰራ ሰው አለ። ፎቅ መነሻው ጭራ ሆኖ ፎቅ የሰሩት ከኛ አካባቢ ፎቅ የሰሩ አሉ። ሌላ ደረጃ ላይም የደረሱ አሉ። አሁን ቤት እንትን ብሎ ብዙ ጭራ በጭራ መነሻ ብዙ ሰው ተለውጧል።
ይቺኛውን ስንት ነው የምትሸጥ? እንደዚህ በመዳቡ ቅድም ይቺ
ስም አሁን እቺ ስሟ ብቻ የተቀረጸች በ500 600 ናት። ስም ብቻ
ስም ያልተቀረጸበት ይሄኛው መዳብ ያልሆነው እንደዚህ አይነቱ ዝም ብሎ አዎ 20 ብር 20 ብር ነው የምትሆን።
ዝም ብሎ እንትኑ አለ። አሁን እዚህ ጋር ይሄ 20 ብር ነው። አሁን የሚሰራ 20 ብር ምናምን ነው። ቀላል ነው። አዎ 20 ብር ናት። አሁን እሷ አሁን ባዶ ይሄ አለ። አሁን ይሄኛው አሁን መዳብ ነው።
አዎ አሃ
ይሄ ባዶ ነው። አሁን ተጠምዝዟል። ከዚህ ነው የሚጀምረው። ከዚህ ምን ይሰራል? እንዲህ አይነት ጉልላት ትሰራለች። እንዲህ አይነት እንትን ትሰራለች።
ይቺ ዋናው ጭሯ የሚያርፍባት
ከዚያ ነው በኋላ ጭራው ደግሞ ከዚህ ነው የሚያርፈው። አሰራሩ እንደዚህ ነው የሚመጣው። አሁን ባዶ ይሄ ነው። ከዛ ጉልላቷች ራሷ ትሰራለች ከዚች። ከዚያ በኋላ ያው ጭራ ይለብሳል።
ከዛ ሲያልቅ እንደዛ ይሆናል።
ከዚያ ሲያልቅ ያው እንደዚህ።
ዋጋቸው እንዲለይ የሚያደርገው የዚህ የእጀታ መኖር አለመኖር ነው።
የዚህ ልዩነቱ አሁን ምንድነው? ይሄ 500 600 ያልሁት ልዩነት ስም የስሙ ነው እንጂ ሌላ አይደለም።
ስም ስላለው ስም ስለሆነ
እንትኑ አንድ ነው፣ ግን ስም ስላለው ነው። ይሄ 2 ቀን አንድ ቀን በላይ ይጨርሳል። ይሄ ስም ለመጻፍ።
ስሙን ለመጻፍ የተለየ ጥበብ ነው
አዎ ሁሉም አይሰራውም። ይሄ አምስት ስድስት ነው በእኛ የሚሰሩ አሁን ብዙ ሰው አዎ በብዛት
እዚህ አካባቢ እንጂ በብዛት የለም።
አይ የተማረ ነው።
አያውቁትም። አዎ የተማረ ሰው ነው።
የተማረ ላይ እንኳ እንትን
የተማረም ሆኖ በቃ ልምድ ያለው በቃ ልምድ ያስፈልጋል።
ልምድ ያስፈልገዋል።
ልምድ ያስፈልጋል።
ልምድ ያስፈልጋል።
ከለመደ ሌላ ሰው መልመድ ይችላል። ግን
ለሙያው ልምድ ያስፈልገዋል።
አሁን እኔ ልስራ ብል አልችልም።
አይቻልም።
የግድ መልመድ አለብኝ።
አይደለም እኛም እዚህ አሁን እየሰራን ማለት ነው።
ይሰራል።
እኔ ራሴ አልችልበትም። ምክንያቱም የሚመቱ ፊደሎች አሉ በሚለብስበት ሰዓት ማለት ነው። ሲቀረጽ እነዚህ አሁን ተምዘግዝገው በሚመጡበት ሰዓት እዚህ ጋር ፊደሎች እንዴት እንደሚቀመጡ ማወቅ ያስፈልጋል። እና መቀረጽ ያለበት በፊደል ነው። አሁን አዳሙ ለማለት የሚፈለግ ከሆነ አ ፊደል ከዚህ ስትጀመር መከየት እንደምትፈጸም ወይም አዳሙ ደን ለመጻፍ ያለውን ደረጃ ጠብቆ መሄድ አለበት እና በደረጃ ነው የሚጻፍ።
አሁን እርሶ ይሰራሉ በደንብ ጭራ? አሁን
ይኸውን እንሰራለን።
አሁን ምን እያደረጉ ነው?
አሁን ይሄን እየመረጥኩ ነው ለዝግጅት፣ ለቅመ ዝግጅት።
ምኑን ነው አሁን የሚለቅሙት?
ጥቁር ጥቁር አለው።
ጥቁር ጥቁር በየቅል
የአይነቱ አለች።
በአይነት በአይነት።
አያት ይቺ
በአይነት።
በአይነት።
ይችን ጥቁሯን እዚህ ያቺ ሰቺ አያት እየኪል።
ይችኛዋ የተለየ color ያላት ጠቆር ያለቻት ይችኛዋ ቆይ እዚህ ላይ ይቺው ይቺ።
አካ እሷ ናት። አዎ እሷ ናት።
ግን ጊዜ ይፈጃል።
አለው ጣጣ ነው። ወገባችን ስንሰብር ነው። ወገባችን ብለን ነው።
የሚሻማ በዚህ ነው።
ኧረ ይሄ መልቀሙ ራሱ መከራ መንገድ።
የለም መቼም።
ኧረ በስመ አብ።
ያ ነው ስራችን ነው።
ለምንድን ነው የሚለቀመው?
ቀለማቸው አንድ አይነት እንዲሆኑ ነው።
ጥቁሩ ደግሞ ለብቻ ይሰራል።
እቺ ተሆነች መልክ አይመጣም። መልክ አይመጣም።
ውበትም አይኖረውም።
ውበት አይኖረውም።
ቀይ ሰውና ጥቁር ሰው አብረው ስንቀመጥ መልካቸው እንዴት ተለውጦ እንደሚመጣ።
ቡራቡሬ ነው የሚሆነው።
አዎ ይሄ ቀይ ነው፣ እኛ ጠይም ነን። እዚያ ላይ ስታያቸው ምን ይመስላቸዋል?
እና እንዴት ነው አሁን እዚህ አካባቢ ላይ ያለው? አሁን በደንብ እየተስፋፋ ነው ወይስ እንዲሁ ከበፊቱ ካለው አሁንም ስራው እንዴት ነው አባ እስኪ?
አሁንማ ልጆቼ ሰማችሁ፣ የእኔ እንኳ እድሜ አያነሰኝም። መጀመሪያ የጭራ ጅራፍ እየፈተነ ቆግ እያልነ ማጮህ ነበረ። ይህ በሬ ማነቂያ በክረምት ያገለግል ነበረ። ጭራ ማያገለግለው ነገር የለም። መርገጫ ይሆናል፣ የፈረስ ማሰሪያ ይሆናል። ክረምት አይበሰብስም። እዚህ ሀገር ጭራ ጠቃሚ ነው። አሁን ግን ልጆች ይህን መጎንጎን ለመዱት። አሁን እየተሻሻሉ በዚህ በእኔ እድሜ ውስጥ ላይ አሸሽለው ጭራ የሚወድቅ ነገር የለም። ጥቁሩም ደግሞ እንዲህ ተልባ መልክ አለ፣ አይነት ብዙ ነው። ከይህንን አሁን ደግሞ አሸሽለው ነጩን ጥቁሩን ከልተው ነጭ አድርገው ጥቁሩን በአንድ ወገን ደግሞ ይህን ተልቦ መልኩን በአንድ ወገን አድርገው አሁን ልጆች እየተስፋፉ እንደው ከፍ ከፍ ሲሉ እንደው እኔ ሽማግሌ እንኳን ደስ እላለሁ። ይህ ሀገር ጥሩ ሀገር ነው። ፈረሶች ይረባሉ፣ በቅሎ ይወልዳሉ፣ ባድራ ይወልዳሉ። ምንም ችግር የለም። ፈረስ ጋር ደግሞ ፈረስ ግልቢያ እናውቃለን። እኔ ሽማግሌ አሁን ያሰቅሉ አይለቅም ይጋልባል። ፈረስ ታገለግላለች።
አሁን ይጋልባሉ በደንብ።
አዎ እንደው እድገታችን በፈረስ ነው። እድገታችን በዋና ነው። ውሃ እንዋኛለን። የሀገር ማናውቀው ነገር የለ፣ እባብ የለ፣ አዞ የለ። እዚህ ሀገር ጥሩ ሀገር ነው። መወለድ ከዚህ ሀገር ነው። እንደኔ ሁሉ እድሜ ያገኛሉ። የተወለደ ሰው ሁሉ እድሜ ያገኛል። እንቃቅሎች ካደጉ ያጣ ካገኘ ምን ችግር አለ ልጆቼ?
እውነት ነው፣ እውነት ነው።
እኔ አሁን እንግዲህ
አዎ እውነቱን ነው። አዎ የሀገር ልምድ አይደል እንዴ?
ወደ 80 ገብቻለሁ። እንግዲህ አሁን ወደ 90 ልግባ እያልኩ እየለፋሁ ነው።
የሀገር ልምድ ነው።
የእድሜ ባለጸጋ ናቸው።
እንዲገቡ
የእድሜ ባለጸጋ ናቸው።
ተወልዶ አድጎ መንኩሶ እዚህ ሀገር ላይ እዚህ ሀገር ተወልዶ ተወልጄ አድጌ መንኩሼ ቀስ ዲቁና ሁኜ ዲቁና ቅስና ገና ተጫውቼ እዚህ ዘንገና ላይ ደንጋ ወረወር ነበር።
እንደ እርሶም ጭራ ግን ይሰራሉ አባ? እርሶ
ተማሪ ቤት እያለሁ እንደነሱ ዛሬ እንጂ ጎነጉናለሁ።
ድሮ
መስራቱን ግን አሁንም ዛሬ እርጅና ይዞ ነው እንጂ ጎነጉነዋለሁ። ሰው ሳይወለድ እንዴት አድርጎ ተማረው? በእኛ ላይ አይተው ነው።
እውነት ነው።
እኛ በተማሪ ቤት ላይ እየጎነጎነ በ50 ሳንቲም መጀመሪያ ገንዘብ ለመያዝ የቻልኩ ጭራይቱን ሽጬ ነው። ብር ከ50 ሸጥኩ። ያችን ሽጬ በግ ገዛሁ። በጉን ወደ ላም በሬ ደርሻለሁ። እኔም ጭራ ጎንጉኛለሁ እንጂ እዚያ ተወልዶ ጭራ ማይጎነጉኛለሁ። ተማሪ ቤት ነው የቄስ ተማሪ ቆሎ ተማሪ ሆነን ነው እንጂ ባላገሩ አይደለም።
ተማሪ ቤት እያላችሁ
ባላገር አሁን ነው የሰለጠነ።
አሁን ነው።
አሁን የቄስ ተማሪ ነበረ ይህንም ያውቅ። ዛሬ ግን ተሸሽሎ አስኳላ ተማሪ ብሎ ዛሬ ሁሉ አውቆት ባለገንዘብ አንድያው ስም ቀረጻ መጥተው አንድያው ብዙ ገንዘብ መያዝ መጣ።
አዘመኑት አሁን።
አንድያው ዛሬ መች ችጋር ብላ አባቱን ወዲያ ቁራሽ ትንሽ እንደው ቡቃያ አይተው ሄዲት እንስ ብላ ነው እንጂ ገንዘብ አለው ችግር የለንም።
እንደ
በጭራ ነው ያደጉ፣ በጭራ ነው። ጭራ ጠቃሚ ነው። በሬ ይነዳል። ጭራ ማይገባበት ነገር የለም። ዝንብ ይከለክላል። ምንም ጭራ ማያገለግለው ነገር የለም። አበዛው መሰለኝ እንጂ እንደው እንግዲህ ይሆናል ጭራ ያገለግላል ብዬ ነው።
እስኪ እንደ እውነት ነው።
በባህላችን ማለት ነው። ድሮ የቆየ የተወረሰ ውርስ ማነቂያ በበሬ ማለት ነው። ለቁብ ጅራፍ ያው በሬ ለመንዳት ለመጫኛ ከሩቅ ቦታ በሚገለገልበት ሰዓት ተጭኖ ይመጣበታል። በአብዛኛው ጊዜ ሳይሰራ
ሳይሰራ ማለት ነው።
ሁለቱ በሱ
አሁን ያው
በገመድ
ገመድ ይሆን ነበር።
ህብረተሰባችን ዘምኖ
ጥቅም ላይ ሳይውል
ሌላ እህሉን ጭነን የምናመጣው 2 ቀን 3 ቀን አለ በሱ ነው ጭነን
ያው ዘመናዊ በተለያዩ ቦታዎች ለዓለም አቀፍ ደረጃ እየደረሰ ነው ያለው። እየተቀረጸ በቅርጽ በተለያዩ ሙያዎች እየዋለ የሚመጣ በአሁኑ ሰዓት ዘምኗል።
አዊ መግለጫ ዋና ከባህል ነገሮች ዋናው አንዱ ጭራ ነው። ለደስታም ሆነ ለሀዘን ይጠቅማል። ሀዘን ስንል ለሀዘን የሚጠቀሙት ቦታ አሁን አለ። በደንበጫ አካባቢ የሆነ አጭሮች አሉ።
እንዴት ነው
ይቺ አሁን አጭር አለች ጋማ ምናምን የጋማና የጅራት የምንለው ነው።
የጋማና የጅራት አለው።
አዎ። ለሀዘን አሁን አጭሮችን ለደንበጫ አካባቢ ሀዘን ላይ ጭራ ይዞ ነው በቃ ሀዘንተኛ እንትን የሚለው ደንበጫ አካባቢ። አሁን ለከኛ ባህል ልብስ ተለብሶ ነጭ በነጭ እንደ መስቀል አይነት ምናምን ባህል ሲሆን ነጭ በነጭ ተለብሶ ነጭ ጭራ ነው አብዛኛው የሚፈለገው። ይሄ ሆኖ ጥቅም ላይ ባህሉ ይሄ ይገልጻል።
ባህሉ ነው።
እና ያዊ መግለጫ የፈረስ ጭራ ነው። ጭራ ከሌላ የላም ወይ የአህያ አይደለም፣ የፈረስ ብቻ ነው።
ከፈረስ ነው የሚሰራው።
ከፈረስ ነው። አዎ። የአህያም አይደለም የላም ይሄ ከምንም አይደለም፣ ከፈረስ ብቻ ነው። አዎ። እና የበቅሎም አይደለም።
የበቅሎም አይሰራም።
አዎ። ከበቅሎ አይደለም።
ስለማይችል ነው።
አይ አያድግም ደግሞ አይሆንም።
የአህያና የበቅሎ አያድግም። አሁን ለምሳሌ እኔ አሁን ጭራ ይጃለሁ። አሁን ክብረ በዓል ሲሆን፣ ቃና ዘገሊላ ሲሆን፣ ፍታት ሲሆን ጭራ ይዤ ነው መሄድ። እንደዚህ ያለ ጭራ አሁን ይጃለሁ። የካባ ጋራ እርግጥ ተከብሮ ነው ጭራ። ቤተ ክርስቲያን ደግሞ በጠናጥል በማህሌት ያገለግላል። ይሄ ስንዘምመው እንደ ጠናጥል ጭራ ነው የሚያገለግል። በጭራ ነው የምንጠቀመው። ጭራ ማያገለግልበት ምክንያት የለም።
ለሽምግልናም ያገለግላል።
ሽምግልና እዝም መከላከያ ሆኖ ጭራ ማያገለግለው ነገር የለም።
ኧረ እንደ ሁሉ ነገር ነው እሱ የማይገባበት ነገር
በሁሉ ዝናብ አይፈራም፣
አይበሰብስም፣ ምን አይልም።
አይበሰብስም፣ ጭቃም አይፈራም። አሁን ኩሻ አባብራ ምንባል ቋንቋ አለ። የአሁን ለምሳሌ ዝናብ አይችልም፣ ለበጋ እንጂ አይችልም። ይህ ግን በጋ ተከረት የማይገባበት ነገር የለም፣ ያገለግላል። ይህ ካልሆነ በሬ በጥሱ ሰበቃ ማነቂያው ላይ ይሄድ ነበረ። ዛሬ እርግጥ የሚያርሱም እነሱ፣ የሚጫኑም እነሱ፣ የሚሰቀሉም እነሱ፣ ፈረስ የማያገለግለው ነገር የለም። ሁሉ መና ብቻ ስጋ ብቻ ነው እንጂ የማይጠቅም ያገለግላል።
እና የአህያና የፈረስ ጭራ ማነው የበቅሎ የሚለው ትክክል ነው። አይሰራም፣ አያድግም። የበቅሎ ቢያድግም ጭራው ገርዳዳ ነው። ይሄኛው ለስላሳ ነው።
አሃ፣ ያ ጠንካራ ነው።
ያ ጠንካራ ነው። በቃ የበቅሎ አሁን ገርዳዳ ነው። በቃ ዝም ብሎ በቃ ደረቅ ነገር ነው። ይሄ ግን ለስላሳ ነገር ነው ጭራው። ይሄ ጋማም ሆነ ጅና ለስላሳ ነው። ይሄ አህያ ሲጀመርም አያድግም። እንዲያው ሲጀመርም የአህያ ትንሽ ናት።
የአህያ ትንሽ ናት።
ስምም አለው ራሱ የአህያ ጅራት። እና በቅሎ ግን በእርግጥ ያድጋል፣ ግን ጭራው ገርዳዳ ነው። አይሰራም፣ ሲጀመር አይሰራም። ከጋማ የምንለው አንገት ላይ ነው።
እዚህ አንገት አካባቢ ያለው
አንገት ላይ ያለው ነው ጋማ የምንለው አጭሯ ጭራ ማለት ነው። ጅና የምንለው የቂጥ ጅራት ነው እና ይሄ ረጅም ሆኖ የሚወጣው ያው በየአመቱ በየሁለት አመት ያድጋል። የጋማና ጅና ማለት ነው። እና ለምሳሌ ገብስማ ከሆነ ጥቁሮቹ ይለቀማሉ፣ ነጮቹ አሉ። እንደገና ይሄ ቀይ ጭራ አለ፣ ታልቃ አለ፣ ይለቀማል። እና እንጂ ይሄ ለስላሳ ነው፣ ያ ገርዳዳ ነው።
ስለዚህ አሁን ረዥም የሆነው የጅናው ነው፣ የጅራቱ ማለት ነው።
ጅራቱ ነው። ይሄ ነው ጅራት ማለት አሁን እየሰራው ያለሁት ወይ ይሄ ነው።
ይሄኛው ማለት ነው።
ጋማ አጋጣሚ አሁን እዚህ ጋር አላመጣሁትም።
ጋማ እነዚህ አጭሮቹ ናቸው፣
ጥቁሮችና ይቺ መሀል ላይ ያለችው ጋማ በብዛት የሚታየው ላይ
ነጯ ይሄ እነዚያ ጋማ ነው።
አንገት ጋማ እንላለን እኛ። የአንገት ነው። የሚያድግ ፈረስ ላይ ጭራ አለ። በብዛት ብዛት ያላቸው ልክ እንደኛ ፀጉራችን ስስ ፈረስ አለ። ስስ እኛ ላይ አሁን ስስ ፀጉር አለን፣ ወፍራም ፀጉር፣ ሙሉ ፀጉር አለን። ልክ እንደዛ ሁሉ ከኛ ፀጉረ ለሽ እንላለን አይደለ? ልክ እንደዚህ ደግሞ ፀጉረ ለሽ አሪፍ ፀጉር ነው ምናምን እንደምንለው የአንዳንድ ፈረስ ደግሞ ልክ ፀጉሩ በጣም ጭራው በጣም ደማቅ ሆኖ ያድጋል። ደማቅ ሆኖ ወፍራም ሆኖ ያድጋል እና በጣም ይረዝማል ማለት ነው።
እንደው እነማን ናቸው የሚይዙት የሚጠቀሙበት?
አሁን አብዛኛውን ሽማግሌዎች አሁን ጭራ ጥቅሙ ዝንብ ማባረሪያም ነው።
ሽማግሌዎች
በቃ በጭራ ይዘው ዝንብ ማባረሪያ ነው የሚጠቀሙት። ሌላ ደግሞ አሁን አገር ሽማግሌ የሆነ ሰው የተጣላ ሰው ካለ ጭራውን ይዘው አዛውንቶች ይዘው ለብሰው ያው በጭራ ያስታርቃሉ። ዋናው እንደው ይሄ ነው።
አዘንተኛው በማቻክል ወረዳ አሁን ሕፃንም ይሁን አዘንተኛው አለ ጭራ አይወጣም። ጭራ ይዞ በስተጀርባ ጭራው ይዞ ቁጭ ይላል፣ ይቀመጣል፣ ይቆማል። ሴቶች ደረታቸውን የሚመቱ እነሱ ዝም ብለው ጭራቸውን ይዘው እንደዚህ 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 መወርወር በቃ ሀዘንተኛው ማለት ነው።
ሀዘን እየገለጹ ነው። ሀዘን በጭራ
እዚህ ማቻክል ወረዳ በማርቆስ አካባቢ ዙሪያ ይህን በጭራ ነው የሚያስለቅሱ ማለት ነው።
ደንበጫ አካባቢ
ማለት ነው ዞን
አማኑኤል አካባቢ ኢልያስ እንደዛ ዙሪያ አሁን በጭራ ነው የሚያስለቅሱት ማለት ነው። ሀዘንተኛ በአብዛኛው በጭራ ነው።
ሀዘን የሚገልጹት
አዎ ሀዘን የሚታወቀው በጭራ ነው።
እዚህ አካባቢ ግን ሸምገል ያሉ ሰዎች ነው የሚጠቀሙበት።
አዎ ሸምገል ያሉት አንድ
ካህናት በተለይም ካህናት ነን ጭራ ምን ጥቁር ነው ሳንል ነጭ ነው ሳንል፣ ካህናት ግን ይሄ ለማህሌት ለማገልገል ቤተክርስቲያን ለመዘመም ስለሚያገለግል ካህናት ላይ አንለቅም። ለአጋንንትም ማባረሪያ ነው እንላለን። ጭራ ካህናት አንለቅም። በሀገራችን ካህናት አንለቅም። ከቤተ ክርስቲያን ውስጥ ላይ ቤተ ክርስቲያኑን ያገለግላል፣ ሽማግሌዎችን ያገለግላል። እንደምን ነው ጨርሼ ከነገርኩ አይበልጥም። ይሄ ጭራ ማያገለግለው ነገር የለም። በብዛት ግን ካህናት ነው የምንይዝ።
በዋናነት
መኳንንት፣ አዛውንት ይይዘዋል። እንደው ጎበዛት አሁን ጎበዛቱም እየያዘ መጣ እንጂ ጭራ የያዘ ሰው ጌጠኛ ነው። ኩታ ለብሶ እንደናንተ ሁሉ እንደዚህ ኩታ ለብሰው ዘንግ ይዘው ጭራ ይዘው ይወጣሉ።
እንዲለብሰን
የክብረ በዓል ገበያም ሲወጡ ይዘው ይወጣሉ። አደባባይ ምናምንቴ ጋሻ አገራችን ጋሻ ይይዛል፣ ጭራ ይይዛል፣ ዘንግ ይይዛል፣ በፈረስ ይወጣል። የምንጠቀመው ሁል ጊዜም በዚህ በጋማ ከብት ነው።
እዚህ አካባቢ ይታወቃል። እነዚህ
አዎ በዚህ እርሻ ያርሳሉ፣
አዎ በጋማ ከብት ነው።
እርሻም በፈረስ ነው የሚታረስበት።
አዎ
በዚያ በላይ ያሉ፣ በዚህ በላይ ያሉ፣ በዚህ ያርሻሉ።
ገና
ያው የእነሱ ጥቅም ነው አሁን የሚጠቅም የእነሱ ነው።
ዛሬም ልጁ የሚያድግበት በፈረስ ነው።
ሰንጋም
አዎ የኛ ከነ ምን አላቸው?
እንግዲህ ስራውን እየተጋገዝን እንጂ እኔም እስኪ ልልቀም እንጂ ጥቁሯን እዚህ ላይ እስኪ ግማሽ ላይ ያዝ እንጂ ልውሰዳት ግማሿን
ይቻላል። ያው መማርም ማስተማርም
ግማሿን ውሰድ።
አይኳን ይቻላል
አይበተንም።
አለበት።
አይኳን ታስራለች።
እሺ
ተፈታችማ ትበተናለች።
እንዳትበተን አስራታል።
ውድ ነው አይደል?
አይደለም ትበተናለች።
ጥቁሯም እኮ አትወድቅም ልጄ፣ ጥቁሯም እኮ አትወድቅም።
አሃ
አባቶች
ጥቁሯ ተሰብስባ ደግሞ የብቻ
ለብቻ ነው የምትቀመጥ።
ቅድመ
ትሰራለች።
ትሰራለች።
ወደ ላይ ወደ ላይ ወጣ።
አትወድቅም እኮ።
አባቶች የሚተርቱት ተረት እኮ አለ። የኛ እንትን እንደ ጭራ ተመነምናለች እንጂ አትበጠስም ብለዋል። ጭራ ነው ማለት
ስለዚህ አሁን ጥቁሩ ለብቻ ነጩ እዛው እጅ ላይ ነው የሚቀር እንዳላበለ።
አዎ
በተፈጥሮ ነጭ ብቻም የሚበቅል ፈረስ አለ፣ ክልክልም ይይዝ አለ፣ ጥቁር ብቻም አለ።
አዎ አዎ
አጋጣሚ እዚህ ጋር አንዳንድ ጥቁር ስላለ ነው እንጂ በክልክል ያው የሌለውም አለ። ነጭ ባጫ እንትን ግን አንዳንዴ ሁለት አይነት ሚይዝ አለ።
እንትን ይላል ይቀላቀላል። አዎ አዎ።
ግራጫ ሚይዛል ነገር።
አሁን እቺኛዋ የላትም ጥቁር የላትም። ይቺ ይሄ ተለቅሟል።
አዎ ተለቅማ ነው ተለቅሞ አሁን ጨርሶት ነው አባ ለቅሞ አሁን ጨርሶት ነው
ተለቅሟል፣ ጨርሶታል።
የጨረሱትን ነው አይሰጡኝ።
እንጂ የነበረው ነው።
ይኸው ብዬ ነው የተለከመችትን ነው የሰጠሁህ። አንተ ግን አታውቀውም፣ መልቀም አትችልም። ለነገሩ ይኸው ብዬ ነው።
የጭራን ጥቅም እኮ ብታውቀው አንተ አትለቅም እኮ ነበር። ጥቅሙን ባታውቅ እኮ አሁን ጀምረህ መልቀም እኮ ለመድክ እኮ።
አዎ አዎ። ከዛ በኋላ ተለቀመ።
ትንሿን ቆይተማ የምትጎነጉን ነበር።
ቅድም አባታችን እኮ ጳጳሱ አባ ምሕረት ብለውታል።
አዎ ግድ ነው።
ድሮ ግን ነጩ ነበረ፣ ዛሬ ግን ጥቁሩም ቀዩም ሁሉም በየአይነቱ ይሸጣል፣ ይሰራል፣ ያገለግላል፣ ይጠቅማል አሉ እኮ አባታችን ቅድም አባ ሆይ። እና አሁን ግን ዛሬ ትክክል ነው። ድሮ እንዲያውን ጭራውን እዚያና እንትና ነበር የምናደርገው ገመድ ስንፈትል። አሁን የከብት ማሰሪያም እንትና አውድማ ላይ እህል የምንጭነውንም እዚህ ላይ እንትና ለና እንደዚህ እንደዚህ እናባዝተዋለን።
መጫኛ
አሁን እሱ ያዘው አዎ፣ እንደዚህ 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 አድርገን እዚህ ላይ
እንደዚህ
ይመዘዛል፣
አጓዛ ላይ እናደርጋለን።
እንትን
አጓዛ ላይ አድርገን እንዲህ ያደረገ እየፈተልነ እየፈተልነ እዚህ እናደርግና ኋላ እንፈትለዋለን። ገመድ ፈትለን ስናበቃ ደግሞ እንዲጠብቅ በእንጨት አሁንም ደግሞ እንዲህ
ይሸረባል።
ይሸረፋል።
መሸረብ
ይሸረባል። ሸርበን ሶስት ዙር አድርገን ሶስት ዙር ያልን እንደሆን አይበጠስም። በቃ ያው ሲባጎ ማለት ነው። ያው ኑሮ እንዳውም ዝናብ ሲመታ እንዲያው ይጠነቅራል።
ይጠለቅ።
ያው እንግዲህ ሰው ደግሞ የሌለው ወደ ልመና ይገባል።
እና
ደግሞ ያልፈተለ ማለት ነው።
ያን ደግሞ ያልፈተለው ደግሞ ምን ይላል?
አንተ ትሰራ እንካ ይችላል
መጫኛ ስጡኝ ብሎ አውድማ ላይ እህል ሲያመጣ ዛሬ ጋሬ ቢሆን ድሮ በፈረስ ነው
እሺ።
በፈረስ ነው።
አውድማ ላይ እህል በየአውድማው በዚህም በዚህም ተብሎ ታርሶ ሲመጣ እዚያ ላይ አንድ 6 ፈረስ አንድ 10 ፈረስ ይይዝና መጫኛውን ያሱ ነው።
በመጫኛው
ጠፍር ያን ጊዜም ብዛ የለም ነበረ እና በዚያ በመጫኛው ነው።
የለም ነበር።
ያ የሌለው ሰው ደግሞ ከመንደር ላይ ይለምናል። ለምኖ ሄዶ በቃ በዚህ ሁላ እስከ 10 ፈረስ የሚሆነውን ያገለግል ነበረ። አሁን ግን ምን ሆነ? ይህ ጥበብ መጣ። ድሮ አባታችን አባ ሆይ እንዳለው ሁላ ለቄስና ሽማግሌ ከኛ ራስ የሆነ ይይዛል። ወጣት እንደነሱ ነው ቢይዝ ግን መቼ አድጎ ነው መቼ በስሎ ነው ጭራ የያዘ ይባላል።
የእድሜ መገለጫም ነው።
የሀገር ባህል ነው። የሀገር ባህል ሆኖ እፍረት ይሰማዋል።
ባጋው ሆነ ዋኒ ለጌሳ ማይና ዋኒ እንጃ ማይ ቸረሚቆ ስማገላ ሆነስ
ምን ማለት ናት በአማርኛ?
በአማርኛ አድጎ ነው ጭራ የያዘ
ገና ልጅ ነው።
ሸምግሎ ነው
ይባላል። በድሮ ባት በቅማታችን ዘመን አሁን ይሄ ንብረት መጣና ይኸው ስም እሱ ቅድም ስም እየተቀረጸ አንድ ቄስ አለ የሚባል እዚህ ላይ አለ። እዚያ ደግሞ አድጉታ ልክን የሚባል አለ። በጣም አድርገው ስም ይቀርጻሉ። ባህል አድርገው ከዚያ አድርገው እነሱ ጥበበኞች ናቸው። አድርገው በብዙ ብር ይሸጣሉ። ባለ ንብረት የሆነ ዛሬ ይሄ ጭራው ነው
አሁን ማለት ነው። አንድ ብቻም አይደለም፣ ያው ለማሲንቆ፣ ለጌጥም፣ ለመጫኛም፣ ለጅራፍም በጣም አሁን የሚያገለግል ነገር ጭራ ነው።
በሌላ አይደለም ማሲንቆ የሚጠቀም ከጭራ ነው።
በጭራ ነው።
ረጅም ጭራ አለ። ማሲንቆ አሁን አልያዙም እንጂ ረጅም አለ። በቃ ጭራ ሆኖ ረጅም ይጠቀም በጥቁር ከዚህ ይረዝማል።
ከዚህ የሚረዝም አለ። አሁን
በቃ እንትን መሆን አለበት።
አዝማሪውማ ያን ያህላል።
የሰንጋው
አዝማሪዎች እሱ ነው በሱ ነው የሚጠቀም።
ያንስ በጣም ያድጋል። እሱ ለአዝማሪ ነው የምናደርገው። ጥቅማ በጣም በውድ ነው የሚገዙት።
የአንድ ፈረስ አሁን የአንድ ፈረስ ከ100 ብር እንገዛ ነበር ጭራውን ማለት ነው።
ምን ያህል ይሸጣል? አሁን ጭራውን
አሁን እስከ 1000 ብር ሆነ ከነጋማው የአንድ ፈረስ።
መጠን አለው ወይስ ዝም ብሎ አንዱ ሙሉ
መጠን አለው? እስስ ጭራ አለ ፈረስ ሆኖ እስስ አለ፣ ወፍራም ጅናው ወፍራም አለ፣ ሚይዝ አለ። ያ ታይቶ ያው እስከ 1000 ብር እስከ 1500 ብር ከነጋማው ይሸጣል። አሁን ደህና ነው። ደህና አሁን እስከ 1700 እስከ 2000 በስም ተቀርጾ እስከ 4000 ብር ተሸጧል።
500 ይኖራል።
እሺ እንደ ወደ አሰራሩ እንምጣና እንግዲህ ቅድም እሳቸውን ብሎኛል ለቀምነ አሁን ጥቁሩን ለብቻ ነጩን ለብቻ አደረግነ። ከዛ በኋላ እንዴት ነው ወደ ስራ የሚገባ የሚለውን እስኪ እንየው ደግሞ።
ያው ከተለቀመ በኋላ አሁን እኔ እየሰራው ነው፣ እሱ እያመረከ ነው። ማማረክ ይባላል።
ማማረክ ማለት
እየሰጠኝ ነው፣ ውሃ ላይ እየነከረ እያጣ ነው።
ውሃ ላይ እየነከረ
እስኪ እንየው እስኪ ቁጥሩ ይታወቃል ግን ነው?
አይታወቅም። መጠን አለ፣ መጠን አለ።
አሁን ይቺና እስኪ አርጓትና እስኪ ይቺ አሁን እሺ ይሄ አሁን መረከ ነው የሚባለው። መማረክ
አመረከን ያንስቼ አሁን ይቺን ያው መስራት ነው።
እስኪ እንዴት ነው የምትገባ? እስኪ እስኪ ካሜራ እስኪ ያዝልኝ በደንብ
አድርገን አጥብቀን በደንብ መያዣው በደንብ እናስይዛለን።
እስኪ ያምርክና ያምርክና ነው እንግዲህ ማማረክ
እንግዲህ ድሮ ማለት ነው። ድሮ ባፋችን እንደዚህ ስናደርግ ነበረ። ቆሻሻው እየበደለ በሽታችን እየሆነ አሁን
በውሃ በዚች
ሲስተም አምጠን በውሃ እንደዚህ ያደረግነ። ድሮ
አሁን ይቺና ይቺ አይለዩም። እስኪ ይቺ
መጠን አለው ከእጃችን ላይ
አሁን ይቺና ይቺ እኩል ናቸው። ሁለቱም ይቺና ይቺ
እኩል ናቸው። እጅ ነው የሚመጥነው። ይኸው
ከዛ ይቺ በውሃ ደግሞ ችግር የለውም ቢደገም። ከዛ እንዲች
ስለዚህ
በእጅ ልክ ነው የምትታወቅ።
ይሄ ማድረግ እኮ እንዳይበተን ነው።
እንዲህ ከሆነች በኋላ እንግዲህ ውሃ አስነካናት ይችል እርጥቡ ቢሰራ ችግር የለውም።
እርጥቡ ቢሰራ
እሺ እስኪ ከዛ በኋላ እንዴት ነው የምታደርጋት?
ያስገባዋል። በሰፊው እንዲቀር እናደርጋለን። ከዚህ በደንብ ይደገማል።
ይደገማል።
ይሄው
በደንብ እንላለን አድርገን መያዣው እናስይዛለን። ቅድም መያዣ አለው መጀመሪያ የተሰራ እዚህ ጋር ማጥበቂያ ነው።
ማዳበሪያ
አዝማሽ ይባላል።
ማዳበሪያ ወይ ሲርም ብዙ ነገር እንጠቀማለን። ጭራ በጭራም እናደርጋለን። እሱ እንደ ፍላጎት ነው። ሰው በትእዛዝ አሁን ሲሰጥ በጭራ በጭራም የምንሰራው ነገር አለ።
ጭራ በጭራም
አዎ አሁን ጭራን የሆነ እንትን ብለን ፈትለን ከዚያም በኋላ እንሰራለን ወይ በመዳበሪያ እንሰራለን። እንደ ትእዛዝ ሲሆን በተለይ ጭራ በጭራ ነው።
ይቺ እንትን ናት። ይቺ ዛሃ ነገር ናት።
ይቺ ዛሃ ዛሃ ገዝተን
ይቺ ዛሃ ናት።
በጥለትም ይሆናል፣ ችግር የለውም።
አቤት
እንጀራ ደግሞ በጦ ከኛ ላይ እንጀራ ብንበላ ምን ይላል?
እሺ ችግር የለም።
ስራ እየሰራን ብንበላ
እሺ አሜን።
ምንጨዋወተውን ምንተርከውን ሁሉ ወልደ ማርያም በመካከላችን ብሎ ድንግል ማርያም፣ እግዚእነ ኢየሱስ ክርስቶስ፣ ሩፋኤል፣ ገብርኤል፣ ሚካኤል መካከላችን ብለው እኛንም ሁላችንንም ሰይጣናትን አርቀው መንፈስ ቅዱስን አቅርቦ በመካከላችን ለሀገራችን ለባዕድ አሳልፎ አይስጥብን። ታደርግልን እግዚአብሔር ይባርክልን። አቡነ ዘበሰማያት ባልዮ በገቢር የተደረገ የማይሰራ ኃጢአት ኢየሱስ
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በአዊ ዞን ባንጃ ወረዳ ዘንገና ፊት ለፊታችን አድርገን እያደረግን ነው የምንገኘው።
ጭራና ጠቀሜታው ላይ ነው ወጋችንን ትኩረት ያደረግነው። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። እንግዲህ እየበላንም እየሰራንም እናድርገው ጨዋታችንን።
እሺ።
እስኪ እንግዲህ ቅድም ስራው ላይ ነበር ያቆምንና እነዚህ ስም አላቸው።
መዳበሪያ አሁን አጋጣሚ የመዳበሪያ ነው። ጭራ አይነት አለው።
የማዳበሪያ ነው። አይነት አይነት አለው።
የመዳበሪያ አረንጓዴ፣ ቢጫ።
ማያያዣ።
አሁን መዳበሪያ ነው፣ ችግር የለውም። አረንጓዴ ቢጫ ነው። ይህ ማያያዣ ነው፣ ያው ማጥበቂያ ነው። ያው አብሮ ተሰርቶ ከዚህ ጋር እየሄደ
ከዚህ ከላይ ጀምሮ ነው አብሮ የሚሄደው ማዳበሪያው።
ከላይ አሁን
ከጆሮ ጀምሮ እስከ ማጥፊያው ድረስ።
እናንሳ እስቲ።
እሺ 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 እሺ።
ስንበላ
ምች እንዳይመታን ፀሐይ ላይ ሆነ።
ይህች እንጀራ እኮ የእኛ አሳዳጊ ሁሉ ያለ እንጀራ እኮ አይሆንም። እንጀራ እኮ እንጀራ ናት።
አዎ እውነት ነው።
እንጀራ እንጀራ ናት።
አዎ ለእንጀራ ብለናል ምን ሰራ።
አዎ ለእንጀራ ለዚህ ብለን እኮ ነው የምንሰራ የምንለፋ። በዚች እኮ ናት ይቺ ናት።
አሁን አቶ አሳይ የሚጎነጉኑ ለልጆች ጣውላ በሆነ አይደል? አሁን ጭራው ላይ አሁን እኛ ባዘን እነሱ ይዘራል አሁን።
በዚህ ነው ስራዬ ነው።
አዎ አዎ
ስራዬ ነው።
አቶ አሳየ እንዴት ጭራው እንዴት ነው እሱ እንደው እንደተጀመረ ከተጀመረ እንዴት ነው ጭራው ላይ እሱ እንደኔ እንደው አንድ ቀን ተጫውተን እንኳን እናውቀው እንዴት ነው እንደው ያገኙት?
አሁን ጥቅሙ
እንደው እኛ ተማሪ ቤት ቆሎ ተማሪ ቤት ነበረ እናንተ እንዴት እንዳገኛችሁት?
እንግዲህ እኔ የለመድሁት እንዳሉ ያው እና አባ ናቸው ድሮ የመጣ ከእነ አበ ነው። እኔ አካባቢ ላይ የሚሰሩ ልጆች ነበሩ። እኛ አካባቢ ላይ ሁሉ ይሰራል። እኔ አካባቢ ላይ በተለይ እኔ ያው ጠጋ ብዬ ያው ማየት እይታ አድርጌ መጀመሪያ ይህን ለመድሁት። ጉልላት እንላለን። እቺ ከዚህ ነው ማንኛውም ሰው ጭራ ሳንሰራ ይችን ለምደን እንሄዳለን። ጉላት ነው የምትባል እቺ ጭራ መስሪያ ጉላት ናት። እቺን ሰራው። ከዚያም በኋላ ከይሄን የሚሰሩት አሁን ጠጋ ብዬ እያየሁ ያው ለመደው ይለመዳል።
እኛ ግን አባታችን ጋር ሲሞት ጠምዝዘን እንደዚህ እንደ አሁን እንደ መዳብ አድርገን
እንደዚህኛው ማለት ነው።
እንደዚህ ጠምዝዘን እንደሱ ነበር ስንሰራ ነበር።
በፊት።
ይሄን አልባሳቱንም ይሄን መልከት አገኛችሁ። እኛ ግን እንደዚህ ባለው እንደዚህ ቆን ስንሰራ ነበር ነው እንዴት አገኛችሁ?
መዳቡን
ኧረ አይደለም።
ይሄኛውን አልባሶ ያው እየተሻሻለ መቼም ጊዜው ያው
አልባሶ።
በየጊዜው ይለመዳል።
እየተሻሻለ እየተለመደ ነው የሚመጣ ነገሩ። ያው እንግዲህ ጭራ ራሱ በአይነት መስራት ይቻላል። አቀላቅለን አራት አይነት ሶስት አይነትም እናደርጋለን፣ ሁለት አይነትም። አሁን ነጭና ጥቁርም አንድ ላይ ይሰራል። ሰንድረስ እንለዋለን ወይ ሁለት ቅልቅል፣ በዚህ ጥቁር ሆኖ በዚህ ጥቁር ሆኖ በዚህና በዚህ ነጭ፣ በዚህ ቀይ እና በዚህ ቀይ ሆኖ በዚህና በዚህ ነጭም መስራት ይቻላል። አቀላቅለንም ሰራ አጋጣሚ እዚህ የለም ሆኖ ነው እንጂ አሁን ይሰራል። ብዙ አይነት ይሰራል። አሁን ውጭ ዜጎች በተለይ ጥቁርና እንደዚህ አይነት ነገሮች ነው የሚወዱ። አሁን ጊዜው ምን ና እንትን ነጮ የውጭ ዜጎች ቆሙ እንጂ አንድ ባስ መኪና ሞልቶ ገዝቶ ነው የሚሄዱ። ደህና ዋጋ ነው ደግሞ ውጭ ዜጎች የሚገዙ።
የሚሸጥ የነበር።
አዎ ይሄ ነጭ ሳይሆን የሚገዙ እነሱ እንዲህ ያን ነው ደግሞ ትርፍ ያለው ከዛኛው ነው ጥቁር ነገሮች ላይ ቅልቅል ላይ አዎ።
ከዛ ከጥቁሩ።
እና ውጭ ዜጎች አሁን እንደው ይሄ ጊዜ
በኮቪድም በጸጥታው ምክንያትም
በጸጥታ ምክንያት ነው እንጂ አሁን እነሱ በየቀኑ ሳይገዙ አያልፉም ነበር።
ስለዚህ በምን ያህል ጊዜ አንድ ጭራ ታደርሳለህ አሁን?
መስመር እዚህ አሁን አማርከን አንዱ ቢያማርከን ብሰራ አንድ እስከ ይሄን ያው የትእዛዝ ከሆነ ሁለት ላደርስ እችላለሁ።
በቀን?
ያው አለ ስም ማለት ነው። ከላይ ማልበስ ስም ራስ የቻለ አንድ ስም አንድ ቀን ያውላል።
ይህች ስም መስራት የዚች አይነቷ የዚችኛዋ ቅድም ያየናት
ስም ማለት ከእንጅባራ ዩኒቨርሲቲ የምትላት ስም አለች አይደል? አጋጣሚ እቺ አንድ ቀን ናት። እኔ ስራዬ
ይቺን ብቻ ለመስራት ስሟን ለመስራት ጊዜ ይፈጃል።
አዎ አንድ ቀን ሙሉ አዎ።
ይቺኛዋ በጣም ትልቅ የተለየ ጥበብ ነው የሚጠይቀው።
አዎ ጥበብ እንግዲህ በእስክሪብቶም እንደዛ አይጻፍም እና
ከዛ ይሄ ከሆነ አንድ ቀን ይፈጃል።
እሺ።
ከዛ በኋላ ይሄ እንትን ዋናው ጭራው መጎንጎኑስ?
ከዚያም በኋላ ጭራ የስም የትእዛዝ ከሆነ እሱም አንድ ቀን ያውላል ማለት ነው። ደህና ጭራ አማርቀን እኔ አማርቄ ለመስራት በውሃ እንትን ብዬ ለመስራት አንድ ቀን ይጨርሳል።
አንድ ጭራ አንድ ቀን።
አንድ ያው ትልቅ የትእዛዝ ሲሆን የ4000 3000 ነው እሱ። እኛም ገበያ የሚውለው 4000 ነው። ምሳሌ አሁን ጥበብ መስሪያ ቤቶች ምናምን በስጦታ መልክ ያሰሩናል አሁን እና በብዛት በጭራ ነው የሚታወቀው። አዊ ዞን በፈረስና በጭራ ይታወቃል። ስጦታ ሰጪ ነው። በቃ ስጦታም
ስጦታ ሲሆን ምንም ሲሆን በትእዛዝ ነው የሚሰራ።
በትእዛዝ ነው።
አንድ ቀን ለዚህ
ሁለት መስራት እንችላለን፣ ብቻዬን መስራት እንችላለን።
ስለዚህ በዋናነት አንድ ቀን በማማረክ ወይም በውሃ ጭራውን በውሃ በመንከር አንድ ቀን ይፈጃል። ያንን ደግሞ ያደረከውን በነጋታው ቁጭ ብለህ ትሰራ ትውላለህ።
እሰራዋለሁ።
ያ ሲሆን በጣም ይፈጥናል።
አዎ ይፈጥናል።
እንደው ገበያውስ ምንድን ነው የሚመስለው?
ገበያ ሽያጭ ነው።
ሽያጩ
ያው መቼም ከጊዜ ጊዜ እየጨመረ ነው። አሁን ነዶም ከፈረስ ገበሬዎች ነው፣ ከገበሬዎች ገበያ ሄደን ነው የምንገዛው። እኔ አሁን ከኛ ፈረስ የለንም እና ሂጅ አሁን ቲሊሊ የምንለው አለ፣ ጉጃይት የምንለው አሁን ኮሶበር የምንለው አለ። እዚያ ላይ ያው የተለመደን ገበሬዎች የራሳ በሰኔ ወቅት አሁን ጀምሮ አሁን ግንቦት ነው ይቆረጣል። ያን ያወጡታል፣ እኛ ሄደን እንገዛለን።
ራሱ በእጁ እንደያዘው እንገምተዋለን። አንድ ሰው የተወውን አንዱ ይወስደዋል።
እናንተ ያው ልጆች በጣም ጥሩ ነው። እንደው ጭራ እንደው መቼም ወንድማችን ጭራው ጋር ተቆራቆረ እንደው አንዱን ማይሸልሙም እንደሆነ
አይቀርም። እሱማ
ይሸለማል።
ነው ነዶውን አስሸክሞ ተሰራ ማይሸልሙ
ወይ ሰርቼ ወስዳለሁ ወይ አንድ እሸለማለሁ።
አገር ምድር ሂጄ ዘንገና ሂጄ
በዚህ ሁኔታ በዚህ ሁኔታ ሆኖ እንግዲህ እኛም እስካሁን ያቆየን እግዚአብሔር ሁላችንም እናንተንም እኛንም ያቆየንንና እናንተም እንደዚህ ይህን የምትሰሩት ላይ ደግሞ እድላችሁን ፈጣሪ ሰጥቶ እናንተም እንደዚሁ በምትሰሩት ላይ ፈጣሪ ከእናንተ ጋር ይሁን። ይህ ዘንገና የተባለው ስታዩ ንጹህ ቦታ ናት። እንዲያው ስታዩ ምን መስሎ ደስ የምታሰኝ ማንኛውም መጥቶ የምትደሰትባት ሐይቋ ይቺ ንጹህ ሐይቅ ናት።
ይቺ ሐይቋ
ይቺን ማለት የመጣችሁት እናንተንም ሆነ እኛንም ሰላም ያቆየን።
እሺ፣ አሚን።
ቡሩካን አድርጋችሁ አድርጋችሁ እግዚአብሔር ተቀምጣችሁ የተጨዋወቱት ቦታ ሁሉ መድኃኔዓለም ይቀበልልን።
አሚን፣ አሚን፣ አሚን። አሜን።
ንግግራችን መልካም ያድርገው።
አሜን።
የእናንተም ደግሞ መጣችሁ የጎበኛችሁት ሁሉ ክፉ አይከተልባችሁ።
አሜን።
ይቺ ሀገራችን ስሪዋ እንደዚህ እንደ አገልግል ተሰርታ ነው ዘንገናን ያገኘናት። ከአባቶቻችን ተከትለን እንደዚህ ሆኖ ተሰርቶ አግኝተን ድሮ ድሮ በልጆች ሰበካ ጉባኤ በተባለው አማካኝነት ይህ ተሰርቶ በኃይለ ሥላሴ ዘመነ መንግስት ነበረ ይቺ ተቀዳ የተሰራች። ዛሬ ግን ጥሩ አድርገው ከባህር ዳር ካዩት ከሌላ ሀገር ካዩት ሁሉ እንደዚህ አድርገው አሰርተው እናንተ ሁሉ ትጎበኛላችሁ። ክፉ አይከተልባችሁ። እግዚአብሔር ከቦታ ላይ የታመመ ዕለት እንዳገኘ ይሁንልን፣ ያጣ ወረት እንዳገኘ ይሁንልን። መስሪያ ቤቱን እሱ በሱ ያስማማልን፣ ያሳርግልን፣ ክፉ ነገር ይከልክልልን። አቡነ ዘበሰማያት፣ አቡነ ዘበሰማያት።
እሺ፣
ለዚህ ለወንድማችን ግን አንድ ጭራ ሸልሙት
እንሸልማለን።
ሀገራችን አመስግኖ እንዲሄድ።
አሚን። እሺ፣ እሺ። እና አባም ያው ስለ ቸኮሉ እነሱን አሰናብተን እኛ ጨዋታውን እንቀጥል። የሚደረገው ድጋፍ ግን ምንድን ነው? በወረዳ በተለይ ይሄንን ስትሰሩ የሚደረግላችሁ ድጋፍ እገዛ አለ? እንደው እሱን እስኪ እናንሳው።
ወረዳውን ባህልና ቱሪዝም
እንዲታወቅ ገበያ እንዲኖረው
ሆነ በዞን ደረጃ ሌላ የሆነ ባህል ምናምን ሲዘጋጅ ያው የባህል እንትኖች እዚያ እንሳተፋለን። እዚያው ባህል ማስታወቅ ስራ ብዙ ነገር አለ። አሁን በየክልልም በፌዴራልም ደረጃ እኔ እንደራሴ ብዙ ጊዜ ተሳትፌያለሁ። ስራችን ማስታወቅ ስራ አለ። ሁለተኛ የጥቅም ጉዳይ አለ። ገቢ ያው እንሸጣለን፣ ሽያጭ አለ እና አሪፍ ነው እዚያው ያለው ነገር። በተለይ እንደዚህ አይነት ነገር በጭራ እንትን ላይ በጣም ጥቅማ ጥቅም ከዚያ አሪፍ ነው። ጥቅም እናገኛለን፣ ይገዙናል። በተለይ በመስሪያ ደረጃ ባዊ ሽልማቶ ይሄ ነው። የሆነ እንትን ላይ እስከ 50፣ 40፣ 20 ጭራ ያሰሩናል እና ይሄ ራሱ ብዙ እንትን ነው። ያ በደህና ጥሩ አሪፍ ዋጋ ነው። ያው ለሁሉም አሪፍ ዋጋ ነው እና ደህና እንሰራለን፣ ያሰሩናል። ተደራጅተንም እንሰራለን፣ ራሴንም ጎን ለጎን እንሰራለን እና አድርገን ብዙ ሰው በዚህ ይተዳደራል። ያሉ እኮ ቅድም እንዳልኩ ፎቅ በዚህ ጭራ መነሻ ፎቅም መኪናም የገዙ ሰዎች አሉ። እና ብዙ ሰው ብዙ የኛ ህዝብ በዚህ ጭራ የተለወጡ አሉ። ቤተሰብ የሚያስተዳድሩ በዚህ።
ድሮ ወንዶች ነበር የሚሰሩት፣ አሁን ሴቶች እየሰሩት ነው።
ተመልካቾቻችን፣ በአዊ ዞን ባንጃ ወረዳ የነበረን የዛሬው የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን። እንግዶችም እንግዲህ እስካሁን አብረን ስለቆየን ወግ እንድናደርግ ስለፈቀዳችሁልኝ አመሰግናለሁ። መልካም ቀን ተመኘላችሁ። መልካም ጊዜ።
እናመሰግናለን።
እናመሰግናለን።